ተገኝ ሙሉጌታ እባላለሁ። ስልታዊ ነገር መለኮት አስተማሪ ነኝ። ዛሬ ልናገርበት የምፈልገው ርዕስ አሁን ያለነው የያዝነው ክርስትና ከ first century ጋር ይያያዛል ወይ አያያዝም የሚለውን ሀሳብ ለመሞገት ያህል ነው። ክርስትና ታሪካዊ እምነት ነው ወይም ሃይማኖት ነው ስንል ምን ለማለት ተፈልጎ ነው? ማለት ሐዋርያቶች የጀመሩት ወይም ኢየሱስ ክርስቶስ የጀመረው ግን ለሐዋርያቶች ያስተላለፉት እና ሐዋርያቶች ያስተማሩት ትምህርት ላይ የተመሰረተ ነው። ለዚህም ነው እንግዲህ ይሁዳ ላይ የይሁዳ መልእክት ላይ እንደምናየው አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት ይላል። ይሄ አንድ ጊዜ የተሰጠም ነው፣ ከእግዚአብሔር God given ነው። ግን ደግሞ በታሪክ ውስጥ ይህን ችላ በማለት ወይም generation በመጣ ቁጥር፣ አዲስ generation በመጣ ቁጥር ሌላ ሙከራዎች አሉ። ማለት የሐዋርያትን ትምህርት ባላማከለ ወይም እሱን መሰረት ባላደረገ አዳዲስ እምነቶች ክርስትና የሚመስሉ ነገሮች ተነስተዋል። Early century ላይ እንደ Montanist አይነቶች በትንቢት በምን በምን እየተመሩ ክርስትናን ለመቀጠል ሞክረዋል። እንዲሁም ደግሞ ወደኛ ዘመን በጣም ቀረብ ያለው 18ኛው ክፍለ ዘመን ላይ ስናይ 18 19ኛው ክፍለ ዘመን ላይ foundationalism፣ ይሄ መሰረት ምናምን የምንለው ለትውልድ ሁሉ አንድ መሰረት ሊሆን አይችልም እና በየትውልዳችን አዳዲስ ነገሮች መፈጠር አለባቸው ብለው practice ኣቸውን ወይም ልምምዳቸውን እንደ ክርስትና መሰረት ለማድረግ የሞከሩ ሰዎች አሉ። እና ምንድነው ክርስትና ታሪካዊ ነው ስንል አንድ ጊዜ መሰረት ተጥሏል። እሱም የሐዋርያትና የነቢያት አስተምህሮ ነው። የዚህ ዋናው ክርስቶስ ኢየሱስ ነው። እሱ መሰረት አሁን እኛ ጋር እንዴት ደረሰ? አስተምህሮ አላቸው። መጽሐፍ ቅዱስ በእጃችን አለ። እሱ ነገር ስላለ እዛ ላይ founded መሆናችንን check ማድረግ ያስፈልጋል ማለት ነው። ስለዚህ በየዘመኑ የሚነሳ የሚጣል መሰረት የለም፣ የሚጣል መሰረት የለም። እሱን ነገር ለመናገር ነው እንግዲህ ዛሬ የሚጣል መሰረት የለም ስል አሁን ዝም ብሎ ሰዎች ተነስተው ይሁዳም በመልእክቱ እንደሚል ከህልም ተነስተው፣ ከራእይ ተነስተው፣ ከ practice ተነስተው ለምን ጥሩም practice አይሆንም? ከዛም ተነስቶ የሚመሰረት እንደገና ደግሞ እንትን የሚባል ክርስትና የለም። ሁላችንም ወደ ኋላ ማየት አለብን። ወደ ሐዋርያቱ ትምህርት ማየት አለብን። ወደ መጽሐፍ ቅዱስ መመለስ አለብን። ስለዚህ በእኛ ዘመን ያለውም ክርስትና ይህን ነው check ማድረግ ቢቻል ቤተክርስቲያናችንም ህብረታችንም ጸሎታችንንም መውጣት መግባታችንም እንደ ክርስቲያን እኔ ከመጀመሪያው ከተጣለው ወይ ከዛ መሰረት ካለው በክርስትና ጋር የሚያያዝ ነገር ነው ወይ እያደረግኩ ያለሁት ብንል ጥሩ ይሆናል፣ ጥሩ ይሆናል። ስለዚህ ያንን መሰረት እንድናይ ክርስትና ታሪካዊ እንደሆነ ለመናገር ነው እንግዲህ ዛሬ ብቅ ያልኩት።